ወቀልቡሁ ተርዓኒ ያሉ፣ ቀልቡ ደግሞ የምታሐስደኝ ከሆነ መጥፎ ከሆነ ጓደኛ በአንተ እጠበቃለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው አረቦች የሆነ ነገር ካያችሁ ባረከላህ ሳትሉ አያሳልፏችሁ። አንድ ሰው ጥሩ ነገር ካየ ባረከላህ ማለት አለበት። አላህ በረካ ያርገልህ ባገኘኸው ነገር ማለት አለበት። አይን ሐቅ ነው በሸሪዓ። ጠዋትና ማታ የሚባሉ ዝክሮችን፣ ቀን እኩለ ሌሊት የሚባሉ ዝክሮች አሉ። በእነዚህ ነው የምንጠበቀው። ስለዚህ ከመጥፎ ጓደኛ አይኑ ከምታሰደኝ የሆነ ባንተ እጠበቃለሁ አሉ። إن رأى حسنة دفنها አሉ ነብዩ عليه الصلاة። የመጥፎ ሰው ባህሪ ይሄ ነው። ብዙ ኸይር ስራ የሚሰሩ ሰዎች አሉ። ያስቀራሉ፣ ይቀራሉ፣ ዳዕዋ ያደርጋሉ፣ መስጊድ ይጠብቃሉ፣ አዛን ይላሉ፣ ሰደቃ ይሰጣሉ፣ መንገድ ያሰራሉ፣ ውሃ ይቆፍራሉ፣ የራበውን ያበላሉ። በጣም ብዙ ስራ የሚሰሩ ሰዎች አሉ። በጎ ነገር ሲያይ ይደብቃታል፣ አያወራም፣ ማውራት አይፈልግም። ሐሲድ የሆነ ሰው ባህሪው ይሄ ነው። እብኑ ተይሚያ ምቀኝነት ሁሉም ሰው ላይ አለ። ሸረኛ የሆነ ሰው ግልጽ ትወጣበታለች ይላል። ሙስሊም የሆነ ሰው ዋጥ ያድርጋትና በዝክር ስርዓት ያስይዛታል ይላል። መጥፎ የሆነ ጓደኛ ጥሩ ነገር ሲያይ دفنها አሉ ነብዩ عليه الصلاة والسلام፣ ይደብቃታል አሉ። وإذا رأى سيئة أذاعها አሉ ነብዩ። መጥፎን ነገር ሲያይ በቃ ያስተጋባታል አሉ የአላህ ነብይ عليه الصلاة والسلام። ይሄ የግል ጉዳይ ሲሆን ማስተጋባት አይቻልም። ነብዩ عليه الصلاة والسلام የአንድን ሙእሚን አይብ ተከታትሎ ይፋ አያወጣም፣ አላህ አይቡን ተከታትሎ አልጋው ላይ እንኳን ቢሆን ያዋርደዋል አሉ ነብዩ عليه الصلاة والسلام። ይሄ በግል ጉዳይ ሰዎችን ኮቴ ለኮቴ ተከታትሎ አይባቸውን አደባባይ ላይ ማውጣት አይቻልም። በዲን የሚያጠፉ ሰዎችን ማውገዝ አይቻልም ማለት አይደለም። ይሄ ሌላ ባብ ነው። ሀታ በዲን ያጠፉ ሰዎች ያጠፉት ጥፋት ነው የሚገለጸው። በዚህ በኩል የአላህን ዲን፣ በዚህ በኩል የነቢዩን ዲን፣ በዚህ በኩል የሰሃቦችን አካሄድ ተቃርነዋሉ ተብሎ የተቃረኑበት ነገር ነው ለህዝብ የሚነገረው። ያም የሚመጣው መፍሰዳ ብዙ ስለሆነ፣ የከፋ ስለሆነ፣ ዲንን ስለሚያበላሽ። አማ አንድ ሰው አንድን ሰው ስለሚጠላው በዲንም አስታኮ ዲንን ሽፋን አድርጎ የውስጥ ምስጢሩን፣ የቤቱን ጉዳይ፣ የሚስቱን ጉዳይ አውጥቶ አደባባይ ላይ የሚበትን ከሆነ ያቺን ነገር ይቀምሳታል አሉ ነብዩ عليه الصلاة والسلام። ሙብተዲ የሆነ ሰው በአላህ ዲን ላይ የሚቀጥፍና የሚጨምር ሰው ከሆነ አሊሞች ይህን ሰው ይመክራሉ። እምቢ ካላቸው ለህዝብ ያስጠነቅቃሉ። ለምን? መስጊድን እንዳያዘጋ፣ መድረሳን እንዳያዘጋ፣ ነቢዩ የለፉበትን ዲን እንዳያበላሽ ይፋ ያደርጋሉ። አማ ዝም ብሎ ውስጥ ለውስጥ የሙስሊሞችን አይብ አደባባይ ላይ ማውጣት የተከለከለ ነው። ምሳሌ ሸሪያ ባለበት ሀገር ዝሙት የሰራ አካል መስፈርቶቹ ከተሟሉ ያገባ ከሆነ ተቀጥቅጦ ይገደላል። ያ ለሱ ከፋራ ነው የሚሆንለት። አንድ ሰሃቢ ዝሙት ሰርቻለሁ እርምጃ ውሰዱብኝ ስትላቸው ነቢዩ አጣሩ። ጤነኛ ነች፣ ጤነኛ አይደለችም። አጣርቶ እውነት ሆነ። خلاص ሆዷ ላይ ልጅ ነበረና ሂደሽ ወልደሽ ስጨርሺ ነይ አሏት ነቢዩ عليه الصلاة والسلام። ሂዳ ወልዳ በቃ አለች። ልጁ ምግብ ይጀምር አሉ ነቢዩ عليه الصلاة والسلام። አንድ ነፍስ ባጠፋው ሌላኛው ነፍስ መጥፋት የለበትም። ልጁ ምግብ ሲጀምር መጣችና ነቢዩ عليه الصلاة والسلام ተቀጥቅጣ እንድትገደል አደረጉና ሰሃቦች።